بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. ወንድሞችና እህቶች አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። የዓቂዳ ትምህርታችን ቀጥሏል። ዛሬም ስድስተኛው ደርስ ላይ ነው ያለነው። የዛሬው ይቅርታ ሰባተኛው ደርስ ላይ ነው ያለነው። የዛሬው ደርስ የሚጀምረው አተወኩል፣ ስለ ተወኩል በመናገር ነው። ተወኩል ማለት ምንድነው? ሐቂቃው ምንድነው የሚለውን መነሻችን እናደርጋለን። ተወኩል ማለት هو تفويض القلب واعتماده على الله في حصول المطلوب ودفع المكروه። ልባችን ወደ አላህ ነገሮችን ማስጠጋቱ፣ አላህ ላይ ብቻ መመካት ማለት ነው። ይኸውም ደግሞ የሚፈለግን ነገር ለማግኘት፣ የሚጠላን ወይም የሚፈራን ነገር ለመከላከል ዋቢያችን መከታችን አላህ ብቻ ነው ብሎ ማመን ተወኩል ይባላል። በአላህ Subhanahu Wa Ta'ala ከመተማመን ጋር ደግሞ ሰበቦችን ማድረስን አይከለክልም። ተወኩል ሰበብ ከማድረስ ጋር አይጋጭም። በአላህ አለመመካት ተውሂድ ላይ ያለ ጉድለት ነው። የአላህ አንድነት፣ የአላህ ኃያልነትና ጥቅምና ጉዳት በሱ ብቻ እጅ ያለ መሆኑን ከመዘንጋት የሚመነጭ ስለሆነ ተወኩል ማጣት የተውሂድ ጎደሎ ነው። ሰበብን አለማድረስ ደግሞ ስንፍና ነው። አዎ አላህ Subhanahu Wa Ta'ala ይሄን ዓለም ሲፈጥረው ከሰበቦች ጋር አገናኝቶ ነው የፈጠረው። ውጤቱ ግን በአላህ እጅ ነው። ለምሳሌ ማምረት የፈለገ ማረስ አለበት። ማትረፍ የፈለገ መነገድ አለበት። ደሞዝተኛ መሆን የፈለገ ስራ ማግኘት ይጠበቅበታል። በነፃ ደሞዝ የሚከፍል ስለማይኖር እነዚህ አስባብ ይባላሉ። ግን ሪዝቅ የሚመጣው ከአላህ ነው። ያንተን ሪዝቅ ወይ በንግድ ወይ በእርሻ ወይ በደሞዝ ሊያረገው ይችላል። ከዚህም ውጪ አንተ ካልተዘጋጀህለት ውጪ፣ ከተዘጋጀህለት ሰበብ ውጪ አላህ ያመጣል። ስለዚህ ሪዝቅ በአላህ እጅ ነው። ተወከልቱ ፊ ሪዝቂ ዐላ አላህ ቢል ሰውየው ይሄንን ተወኩሉን ከአስባብ ጋር ማገናኘቱ ተወኩል አያፈርስም ማለት ነው። ሰዎች የሚሳሳቱት ከሁለት አንዱን ብቻ ሲይዙ ነው። አንዳንዱ አላህ አለኝ በሚል አዎ አላህ አለ በትክክል፣ ግን አላህ ሰበብ አድርሱ ብሏል። አላህ አለኝ በሚል ሽፋን እጁን አጣጥፎ ቁጭ ይላል። ሰማይ ብርና ወርቅ አታዘንብም አሉ ዑመር ረዲየላሁ ተዓላ ዐንሁ። ኢነ ሰማአ ላ ቱምጢሩ ዲናራን ወላ ዲርሃመን። ለማግኘት መስራት አለብህ ማለት ነው። ስለዚህ እጁን አጣጥፎ ስንፍናውን የኢማን መገለጫ አስመስሎ መቀመጥ ይሄ የከፊሎቹ ስህተት ነው። ሌላኛው ደግሞ በቃ በራሴ ጥረት ብቻ ነው ሁሉን ነገር ማሳካው ብሎ አላህን ከሂሳቡ አውጥቶ የሚለፋ ደግሞ አለ። ለልፋት የጣፈው ቢነግድ አይተርፈው እንዲሉ እንዲሁ ከኢማኑ ርቆ ይኖራል ማለት ነው። ስለዚህ ተወኩል ሰበብ ከማድረስ ጋር ተያይዞ የሚሄድ ነገር ነው። ወተርኩል አስባቢ عجز ونقص في العقل፣ ስንፍናም ነው የዓቅል ጎደሎም ጉድለትም ነው። ማንኛውም አቅለኛ አንድ ውጤት ለማግኘት አንድ እንቅስቃሴ ማድረግ እንዳለበት ያምናል። ካሰበው በላይ ሊሳካለት ይችላል፣ ላይሳካ ይችላል። ነገሩ በአላህ እጅ ስለሆነ ማለት ነው። ሰበብ ብቻ ውጤት ስለማያስገኝ ማለት ነው። አግብቶ ሳይወልድ የሚኖር አለ።
አዝምሮ ምርት ሳይኖረው የሚቀር አለ። ነግዶ አትራፊ ማይሆን አለ። ስለዚህ ሰበብ ብቸኛው ወሳኝ ነገር አይደለም። ሁለቱን ነገሮች አንድ ላይ ግን ግድ ነው። ወመሐሉሁ ቀብለ الفعل፣ ሰውየው ተወኩል የሚያደርገው ተግባሩ ውስጥ ሳይገባ በፊት ነው። አላህ አለኝ ብሎ ግን ወደ ሰበቡ ይገባል። ወሁወ ሰመረቱ اليقين፣ በአላህ ላይ እርግጠኝነት የመኖር ውጤት ነው ተወኩል። ወሁወ ዐላ አንዋዕን ሰላሳ፣ ሶስት አይነት ነው እሱ። አንደኛው ዋጅብ የሆነ ተወኩል አለ፣ ግዴታ የሆነ። ወሁወ ተወኩሉ ዐላ አላህ ፊማ ላ የቅዲሩ ዐለይሂ ኢላ አላህ፣ ከአላህ በስተቀር ማንም ሊያሳካው በማይችለው ነገር ላይ በአላህ መመካት። ለምሳሌ የታመመ ማሻር የአላህ ነው። ሐኪሞች ህክምና የሚባለውን ሰበብ ማድረስ ብቻ ነው የሚችሉት። ከፍተኛ የህክምና ድጋፍ ተሰጥቶት ይሞታል ሰውየው። ሁለተኛው ደግሞ ተወኩል ሐራም የሆነ የተወኩል አይነት አለ። እሱም ራሱ ለሁለት ይከፈላል። ትልቅ ሽርክ የሚሆን አለ። هو الشرك الأكبر የሆነ ምንድነው እሱ? በሰበብ ላይ ብቻ መመካት፣ አላህን ሳያስብ መቅረት። وهو الاعتماد الكلي على الأسباب፣ ሰበቦቹ ጥቅምና ጉዳትን የማምጣት አቅም አላቸው፣ استقلال አላቸው፣ بدون تدخل رب العالمين والعياذ بالله። አላህ ሳይገባ ሰበቦች ብቻ ውጤታማ ማለት ይሄ ሽርክ ነው። ለዛውም ትልቁ ሽርክና ከእስልምናው ዳኢራ የሚያወጣው የሆነው ማለት ነው። ሁለተኛው ደግሞ ሽርኩን አስገር ትንሸኛው ሽርክ የሚሆን አለ። ለምሳሌ አንድ ሰው በአንድ ሰው ላይ በቃ የኔ እንጀራ በሱ እጅ ነው ብሎ ያምናል። የአላህ ቁድራ መኖሩን ሳይክድ ግን በቃ ከሱ ውጭ ደግሞ እንደታርጌ እኖራለሁ አይነት ነገር፣ ይሄ ሽርኩን አስገር ነው። من غير اعتقاد استقلاليته في التأثير، لكن تعلق القلب به فوق اعتقاد أنه مجرد سبب። ነገር ግን ቀልቡ በሰውየው ላይ በጣም ይንጠለጠላል። ሰበብ ነው ከሚለው በላይ ከፍ ያለ መመካት፣ ገንዘብ ላይ ለምሳሌ ሊሆን ይችላል፣ ልጆች ሳሉ ሊል ይችላል፣ ወላጅ ሊሆን ይችላል፣ ባል ሊሆን ይችላል፣ ሚስት ልትሆን ትችላለች። በሆነ መክሉቅ ላይ ከመጠን በላይ የሆነ መንጠልጠልና መመካት ይሄ ሽርክ የሆነ የተወኩል አይነት ነው ማለት ነው። ሶስተኛው ጃኢዝ የሆነ የተፈቀደ የሆነ አለ። እሱ ምንድነው? አንድ ሰው ከሌላ ሰው ተውክልና የምንለው ማለት ነው። ይሄ ዝም ብሎ ከምንዋዋላቸው ውሎች መካከል አንዱ ነው። እገሌን ግዛልኝ ብለህ የሆነ ነገር ትሰጠዋለህ። በምትፈልገው መዋሰፋ ገዝቶ ያመጣልሃል። ያደርገዋል የሚልም እምነት ይኖርሃል። ሰው በሰውነቱ ሊሰራው በሚችለው ነገር ላይ ኃላፊነት መስጠትና ኃላፊነቱን እንደሚወጣም ተስፋ ማድረግ ማለት ነው። ወላኪን ይሄም ሆኖ ከአላህ ጋራ እሱን የሚያስተካክለው ቃል እንኳን መጠቀም ክልክል ነው። እንግዲህ አንተና አላህ እንግዲህ አላችሁ ጠንክር ይላል አንዳንዱ ሰው። አላህን ከሌላው ጋር በቃል እንኳን ጎን ለጎን ማስቀመጥ አይፈቀድም። አላህ አለኝ አንተም ደግሞ ያቅምህን ጣር ነው ማለት ያለበት በዚህ ደረጃ ማለት ነው። ተወከልቱ ዐላ አላህ ثم ዐለይከ እንኳን አይፈቀድም። ይልቁንስ ወከልቱ ከሌላው ይችላል ተክቼሃለሁ፣ እኔን ሆነ እኔ የምሰራውን ስራ ሊለው ማለት ነው። እንግዲህ ጠቅለል ባለመልኩ እንግዲህ ተወኩል የሚባለው ነገር በዐቂዳችን ውስጥ ከፍተኛ ቦታ ያለው የኢማን አካል የሆነ ነገር ነው። ብዙ ጊዜ ያው ቀደም ሲል እንደጠቆምኩት ሰዎች አላ ጠረፈይ ነቂድ ሁለት የተሳሳቱ ጫፎች ላይ ይታያሉ። ከፊሎቹ ስንፍናቸውን ተወኩል አድርገው ይዘው ከስብ ከመከሰብ ስራ ከመስራት ራሳቸውን ያቅባሉ። እኛ እንግዲህ እዚሁ ቁጭ ብለን ዱዓ እናረጋለን፣ ዚክር እናረጋለን፣ ሪዝቁን የሚያመጣው አላህ ነው ይላሉ። አዎ፣ አረፍተ ነገሩ ሁለተኛው አካል ትክክል ነው። ሪዝቅ የሚያመጣው አላህ ነው። ግን ዝም ብለን ዱዓ እናደርጋለን ሰበብ አናደርስም የሚለው ሙኻሊፉ للفطرة والدين والعقل፣ ከሰው ተፈጥሮ ጋርም የተቃረነ ነው። ሰው በተፈጥሮ መንቀሳቀስ መስራት የሚወድ ፍጡር ነው። አቅልም ጋር አይሄድም። አቅል እንግዲህ ይረዳል ነገሮች በሰበብ ላይ የተመሰረቱ መሆናቸውን። ዲንም ጋር ይጋጫል። ነብዩ ሰለላሁ ዐለይሂ ወሰለም የነበሩበት ሱናም ጋር የሚጋጭ ነው። ረሱል ሰለላሁ ዐለይሂ ወሰለም ነግደዋል፣ ከስብ ከስበዋል ማለት ነው። እንኳንስ ከነብይነት በፊት ቀርቶ ከነብይነት በኋላ መዲና ላይ እስላማዊውን መንግስታቸውን መስርተው በሳቸው እየተመራ ባለበት ጊዜ እንኳ ሳይቀር ይገዙ ነበር፣ ይሸጡ ነበር፣ ይለውጡ ነበር፣ ይበደሩም ነበር፣ ይዋሳሉ፣ ያውሳሉ። Normal ሰው የሚሰራውን ስራ ይሰራሉ። ሰሓቦች አብዛኛዎቻቸው የስራ አማራጭ ያላገኙ ብቻ ሲቀሩ ማለት ነው። አብዛኞቻቸው ከሳቢዎች ነበሩ፣ ነጋዴዎች ነበሩ፣ ሀብታሞችም ነበሩ። ከኹለፋኡ ራሽዲን ሁላቸውም ማለት በሚቻል ሁኔታ ሀብታሞች ናቸው። ከአስሮቹ በጀነት ከተበሰሩ ሰሓቦች መካከል ስድስቶቹ በጣም ከባድ ሀብት የነበራቸው ናቸው። እና አቡበክር እና ዑመር እና ዑስማን እና ጠልሓ እና ዙበይር ብን አልዓዋም። ዑስማን ረዲየላሁ ተዓላ ዐንሁ አንድ ጀይሽ አልዑስራ የተባለ ሰራዊት ብቻቸውን ነው ያስታጠቁትና ስንቁን 1000 ፈረስ ከነጭነቱ የሰጡት ቢአሕላሲሃ ወአቅታቢሃ ይላል። ይሄንን ሲያደርጉ ዒባዳ ትተው አይደለም፣ ሌሊት እንባቸው እየረገፈ ቁርአን እየቀሩ ሲያለቅሱ የሚያድሩ ናቸው። ዑስማን በአልቃሻነታቸው ነው የሚታወቁት። ሰደቃ ለመስጠት ራሱ ከጀነት መንገዶች መካከል አንዱ ሰደቃ ነው። ሰደቃ ለመስጠት መስራት አለበት፣ መከሰብ አለበት። ስለዚህ ዲን አልእስላም ከስብን ያዛል። አላህ በቁርአኑ ምን ይላል? ወብተጊ ፊማ አታከ አላሁ አዳር አልአኺራ፣ አላህ በለገሰህ የአኺራን አገር ፈልግበት። ወላ ተንሰ ነሲበከ ሚን አዱንያ፣ ከዱንያም ድርሻህን አትርሳ። ወአሕሲን ከማ አሕሰነ አላሁ ኢለይክ፣ አላህ ለአንተ በጎ እንደዋለው ሁሉ ለፍጥረታቱ በጎዋል። ወላ ተብጊ ልፈሳደ ፊ ልአርድ፣ በምድር ላይ ብልሽትን አትፈልግ። ኢነ አላህ ላ ዩሒቡ ልሙፍሲዲን፣ አላህ አጥፊዎችን አይወዳቸውም ይላል። ይሄ ምንድነው? አላህ በሰጠህ ነገር አኺራን ፈልግ ማለት ከስበህ ባገኘኸውና ያ ከስበህ ያገኘኸው ደግሞ የአላህ ሪዝቅ ነው፣ አንተ የፈጠርከው አይደለም። ሚማ ረዘቅናኩም እያለ ነው የሚገልጸው። በዛ ነገር አኺራን ፈልግበት፣ ለዱንያ ምቾትህ ብቻ አትልፋ። የዱንያን ደግሞ ኑሮህንም አትርሳ፣ ድርሻህን። እንደማንኛውም ሰው መብላት፣ መጠጣት፣ ማግባት፣ መኖር ሐቅህ ነው። ወላ ተንሰ ነሲበከ ሚነ ዱንያ ይላል። ወአሕሲን ከማ ለኸልቅህ ደግሞ በጎዋል ይላል። ስለዚህ ተወኩል የሚባለው ነገር ሰበብን እስከ ጥጉ ድረስ እያደረሱ ሰሓቦች ቁል ለን ዩሲበና ኢላ ማ ከተበ አላሁ ለና፣ ነቢ ስ ሰለም እንዲነግሯቸው ታዘው አላህ የጻፈልን ነገር እንጂ አይደርስብንም በሉ ብለህ ንገራቸው የተባሉት አውላ ሰሓባ ለን ዩሲበና ኢላ ማ ከተበ አላሁ ለና ብሎ የተነሳው ጠላታቸውም መከላከልና መመከት በተመለከተ የሚቻላቸውን ሁሉ እያደረጉ ነው፣ ሰበብ እያደረሱ ነው። ተወከልና ዐላ አላህ ያሉት ነብዩ ሰለላሁ ዐለይሂ ወሰለም ሂጅራም አድርገዋል፣ ጂሃድም አድርገዋል፣ ንግድም ነግደዋል። የትኛውንም ሰው የሚያደርሰውን ሰበብ አድርሰዋል። ግን ልባቸው አላህ Subhanahu Wa Ta'ala ጋር ጠንከር ያለ ግንኙነት ያለው አድራጊ ፈጣሪ አላህ ነው፣ እኛ ሰበብ ነው የምናደርሰው ብለው የሚያምኑ መሪ ናቸው ማለት ነው። ስለዚህ ሰበብ አላደርስም ብለው ይህንኑ እንደ ዙህድና እንደ ተወኩል አድርጎ የሚገልጹ ሰዎች ሰነፎች ናቸው። በአረብኛ ቋንቋ ተዋኩል ተብሎ ይገለጻል። ተዋኩል ማለት መሳነፍ፣ መዳከም፣ ችልተኝነት ማለት ነው፣ ውስልትና ማለት ነው። ተወኩል ግን ትሰራለህ፣ እየሰራህ ደግሞ ውጤቱን በአላህ ላይ ትጥላለህ ማለት ነው። እዚህ ቀልብ ውስጥ ያለ ነገር ነው ተወኩል የሚባለው ነገር። አንተ በጉልበትህ በብልሃትህ ሳይሆን በአላህ ጥበብ፣ በአላህ ችሮታ፣ በአላህ ደግነት ላይ ትመካለህ። ግን ጉልበትህም አእምሮህም ሊያስብ የሚችለውን ነገር ደግሞ ትጠቀመዋለህ ማለት ነው። ስለዚህ አንድ ሙእሚን ምንድነው የሚለው? ወመን የተወከል ዐለ ላህ ፈሁወ ሐስቡህ፣ በአላህ የሚመካ ሰው አላህ በቂው ነው። ወመን የተወከል ዐለ ላህ ፈሁወ ሐስቡሁ ኢነ ላህ ባሊጉ አምሪሂ ቀድ ጀዐለ ላሁ ሊኩል ሸይን ቀድራ። አላህ ስብሓነሁ ወተዓላ የሚፈልገውን ነገር ጥግ ያደርሰዋል፣ ለሁሉም ነገርም መጠን አድርጎለታል። ወዐለ ላህ ፈተወከሉ ኢን ኩንቱም ሙእሚኒን፣ እውነተኛ አማኞች ከሆናችሁ በአንድ አላህ ብቻ ተመኩ ይላል። ዐለ ላህ ተወከልና፣ በአላህ ብቻ እንመካለን። ወዐለይሂ ፈልየተወከል ልሙተወኪሉን፣ የሚመኩ ሁሉ በአላህ ብቻ ይመኩ ብሎ አላህ በቁርአኑ ይገልጻል ማለት ነው። ቁል አረአይቱም ኢን አህለከኒ አላህ ወመን መዕየ አው ረሒመና ፈመን ዩጂሩ ልካፊሪነ ምን ዐዛብን አሊም ቁል ሁወ አረሕማኑ። አላህ ስብሓነሁ ወተዓላ እኔን ቢያጠፋኝ እኔ ጋር ያሉን ሰዎችም ቢያጠፋቸው፣ አው ረሒመና ወይ ቢያዝንልን፣ ፈመን ዩጂሩ ልካፊሪነ ምን ዐዛብን አሊም፣ ከሃዲያንን ካሳማሚ ቅጣት የሚያድነው ማን ነው በላቸው ይልና ቁል ሁወ አረሕማኑ አመና ቢሂ፣ እርሱ ረሕማን ነው እኛን ሊያድነን የሚችለው አምነንበታል። ወዐለይሂ ተወከልና በሱም እንመካለን። ፈሰተዕለሙነ መን ሁወ ፊ ደላሊን ሙቢን፣ ግልጽ የሆነ ጥመት ውስጥ ያለው ማን እንደሆነ ወደፊት ታውቃላችሁ ይላል። ሁወ ረሕማን ያለው ሊረዳን የሚችለው አቅም ያለው መመኪያችን ራሕማን ነው። ከእርሱ በስተቀር ምንም አለኝታ የለንም። በገንዘባችን፣ በጉልበታችን፣ በብልሃታችን ወይንም ደግሞ አለን በምንለው ሰው ከተመካን ይሄ ሁሉ ከጂ ነው። ገንዘብ ጠፊ ነው፣ ጉልበት ደካሚ ነው፣ ዘመድ ሟች ነው፣ ወይም ደግሞ የተለያዩ አስባቦች አሉ። ሐታ ሰውነታችን፣ ይሄ ሰውነታችን ከአላህ የተሰጠን ስጦታ ነው። ይሄንን ያዋቀረልን አላህ የኛ አለኝታ እሱ ነው። አላህ ካለ ሁሉም ነገር አለ። አላህ ደግሞ ሁልጊዜ አለ። ስለዚህ በአላህ መመካት ማለት ማዕናው ይሄ ነው። በአስባብ ሙሉ ለሙሉ መመካት ደግሞ ቁልጭ ያለ ሽርክ ነው። የሙሽሪኮች ሽርክ አንዱም አካል የሽርክ አካል ይሄ ነው። በጣዖቶቻቸው ያምኑ ለና الዑዛ ይሉ ነበር። ለና الዑዛ ወላ ዑዛ ለኩም፣ እኛ ዑዛ የሚባል ጣዖት አለን እናንተ የላችሁም። ልክ እንደ ትልቅ ቁም ነገር አድርገውት ማለት ነው። ቁሳቁስ ነው እሱ። ያንኑ ነገር ኃይላችን ነው፣ ሌሎችም የሚያመልኩትን ነገር ይሄ ነገር ኃይላችን ነው ብለው ያምኑበታል። እንግዲህ አላህ ተረሳ ማለት ነው። ኻሊቁ ሰማይና ምድርን የዘረጋው ጌታ ወይ ስልጣናቸውን እንደ ኃይል አድርገው እንደ አቅም አድርገው ይተማመኑበታል። ይሄ ሽርከን አክበር ነው። ከዚህ ውጪ የአላህን ቁድራም ሳይክዱ ግን በነገሮች ላይ ደግሞ በጣም መንጠልጠልም ትንሹ ሽርክ ነው። የብዙ ሰው ችግርም ይሄ ነው። የብዙ አማኝ ነኝ የሚለው ሰው ችግር ምንድነው? አላህ አላህ ይላል፣ ያምናል። ነገር ግን እንደው በጣም ሰፊ ተስፋ ደግሞ በመክሉቃቱ ላይ፣ በብልሃቱ ላይ፣ በጉልበቱ ላይ፣ በምኑ ላይ ይጥላል። ያን ጊዜ ከአላህ ጋር ያለው አላቃ እየላላ ይቺ ሽርከን አስገር ወደ ትልቁ ሽርክ መንገድ ትሆንና ይዛው ከመንገድ ልታወጣው ትችላለች። የተወኩል ነገር ትልቅ ነገር ነው። እንግዲህ አላህ ይህንን ፍጥረት ዓለም ሲፈጥር ዱንያ ላይ በህይወት ያለው ሁሉ የሚቆይበትን መቆያውንም ጭምር አላህ ፈጥሯል። ምንድነው ያለው? ወማ ሚን ዳበትን ፊል አርድ ኢላ ዐላ ላሂ ሪዝቁሃ፣ በምድር ላይ ተንቀሳቃሽ ሆኖ ሪዝቁ በአላህ ላይ ያልሆነ ከቶም የለም ይላል። ሪዝቁ በማን ላይ ነው? በአላህ ላይ ነው። ወማ ሚን ዳበትን ፊል አርድ ኢላ ዐላ ላሂ ሪዝቁሃ ወየዕለሙ ሙስተቀረሃ ወሙስተውደዐሃ ኩሉም ፊ ኪታብ ሙቢን።
ዱንያ ላይ ስትቆይ ማረፊያዋን መቆያዋን የትኛው የምድር area ላይ እንደምትንቀሳቀስ አላህ ያውቃል። ሱብሃንአላህ፣ ስንት እርምጃ እንደምትራመድ እስከ ቆይታ ፍጻሜ ድረስ ያውቃል። ወሙስተውደዓሃ ማለት ደግሞ ነገ ሲሞት የትኛው የምድር አካል ውስጥ እንደሚከተት መጋዘን እንደሚሆነው የት ቦታ እንደሚቀበርም አላህ ነው የሚያውቀው። ያመጣን እሱ ነው፣ የሚያንቀሳቅሰን እሱ ነው፣ የሚወስደን እሱ ነው። ስለዚህ የኛ የመጨረሻ ተስፋና አለኝታ መሆን የሚገባው አላህ Subhanahu Wa Ta'ala ብቻ ነው። ያ ማለት ግን ዱንያ ላይ ስንቆይ የዱንያ ሰዎች የሚሰሩትን አስባብ አናደርስም ማለት አይደለም። ግድ ነው፣ እሱም እስከ ዋጅብነት ድረስ የደረሰ ነው አስባቡ፣ ውጤቱ ግን በአላህ ላይ ነው ብሎ ማመን ይሄ ተወኩል ተብሎ ይጠራል ማለት ነው። የዛሬዋን ደርስ እዚህ ላይ እንቋጫለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.